ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ዛሬ ደግሞ ዳገት ለዳገት ከመሐመድ አስራር ጋራ ፍየል ጥበቃ ወጥተናል ማለት ነው። ፍየል እየጠበቅን ነው። የምንጠብቀው ግን ብዙ ፍየሎች አይደሉም፣ ሁለት ፍየሎች ናቸው፣ ሶስት ፍየሎች ናቸው ማለት ነው። ከብቶቹን አብደልፈታህ ነድቷል። መሐመድም የራሶቹን ትላልቆቹን በሮች እሱም ነድቷል ማለት ነው። እኔና መሐመድ አስራር ድርሻችን ፍየሎቹ ናቸው አይደል?
አዎ።
የኔ ወንድም መሐመድ አስራር እኔ ሳውዲ አረቢያ አሁን ነው የተወለደው። የኔ ወንድም፣ የኔ ወንድም ነህ የኔ ልጅ የኔ ልጅ ነህማ። በነገራችን ላይ እዛው ሁኔ ጀምሮ ያንቺ ልጅ ነኝ ነው የሚለው ሁልጊዜም። እናቴን ሲፈልግ አያቴ ነው የሚላት፣ ሲፈልግ እናቴ ደስ እንዲያለው ማለት ነው። አብዛኛውን የመጣሁት እሱ ናፍቆኝ ነው። አሁን ፍየሎቻችንን እየጠበቅን እዚህ ልናመሽ ነው። ዳገቱ በጣም ነው ደስ የሚለው። የልጅነት ጊዜን እያስታወስን ማለት ነው። ንቅስ ንቅስ ተወዲያ አሁን ወደ ሰው እርሻ እንዳይሄዱ። የልጅነት ጊዜ በጣም ደስ ይላል። አብዛኛዎቻችሁ በሰራሁት ቪዲዮ ደስተኛ ናችሁ፣ ቀናንም የምትሉ አላችሁ ማለት ነው። ግን እንግዲህ ያው የናፈቃችሁን የሀገራችሁን ትዝታ ላስታውሳችሁ ላሳያችሁ ብዬ ነበር። እኔ ደስተኛም እንደሆናችሁ አውቃለሁኝ። የገጠር ልጅ በመሆኔ ደግሞ እኔ በጣም ደስተኛ ነኝ ማለት ነው። በጣም ደስተኛ ነኝ። አንዳንድ ሰዎች አሉ፣ ባለፈው ነግራችኋለሁኝ፣ ዩቲዩብ ላይ ከመምጣታችሁ በፊት ቤታችሁ የከብት በረት የሚመስለውን አስተካክሉ ምናምን ያለኝ ሰው አለ። Comment ላይ እናቴ ጋር ቤተሰቦቼ ጋር አሁን ቪዲዮ ለቀቁት ቪዲዮ ላይ ማየት ትችላላችሁ ማለት ነው። እና እንደነዛም ደግሞ እንትን ቅስም የሚሰብር ሰው አይጠፋም በምድር ላይ ማለት ነው። እና ይሄንን ይመስላል። ዳገት ለዳገት እየሄድን ነው እንዳወድቅ። መሐመድ አስራር፣ ፍየሊቱን አንዲቱን ስጠኝ።
አቤት።
እነዚህ ፍየሎች የመሐመድ አስራር ናቸው። እንግዲህ ያንተማ ያሉ ስጠኝ አንዲቱን። እዛም አንዲት አለች። አ ይቺን ሽምብሮን ስጠኝ ለኔ። ሰጥታኛ። እሰይ። በነገራችን ላይ ዳገት ለዳገቱ መሄዱን ናፍቆኛል። አረንጓዴ ሆኗል አሁን። እናም ለምን አልሄድም እሱ ጋር ፍየል አልጠብቅም ብዬ ነው ማለት ነው። ዛራን አፍቃ ዛራን ብቻዋን ትተሻት አትሂጂ ምናምን ብላችሁ የመልእክት ያስቀመጣችሁልኝም አላችሁ። እመለሳለሁኝ። እዛ ጋር ያው ሰውም ስላለ ነው የኔ የምላቸው ቤተሰቦች እዛም ስላሉ ነው እንጂ ትቻት አልመጣም ነበር ማለት ነው። እና ስለምትሰጡኝ ጥሩ ጥሩ አስተያየት ከልብ ነው የማመሰግነው። እውነት ለመናገር አላህ ያክብርልኝ ማለት ነው ሁላችሁንም። ቪዲዮ ደግሞ ስለቅ like፣ share የምታደርጉልኝ ሁሉ ክበሩልኝ፣ አላህ ያኑርልኝ፣ ክፉ አይንካችሁ እላለሁኝ። አንተ የኔ ልጅ ምን እየሰራህ ነው? ምንድን ነው ያስከው? ጭራ ነው እንዴ? ቆቅ ልታጠምድ? ቆቅ አለ በነገራችን ላይ እኛ አካባቢ ቆቅ ሚዳቆ ምናምን ሞልቷል። እና ቆቅ ላይ ያጠምድ ነው ወንድሜ ማለት ነው የኔ ልጅ። ይሄ ሁላችሁ መሐመድ አስራር ቅጠል እያዘነበለ እያበላቸው ነው። ማሻአላ ጎበዝ ነው የኔ ወንድም ማለት ነው። በነገራችን ላይ የኔ ወንድሞች ቤተሰቦች በሙሉ ጎበዞች ናቸው። ማለት ለስራ ሁሉም እንትን ያሉ ናቸው። ቁጭ ብለው የሚበሉ አይደሉም ሁላቸውም ማለት ነው። ስራ ይሰራሉ። ይሄ ልጅ የተከለው ማንጎ ልነግራችሁ አልችልም። ማንጎ፣ ቲማቲም ምናምን የማያፈላው ነገር የለውም ማለት ነው። እና ቀያችን በሙሉ ማንጎ ብዙ ማንጎ ተክሏል። ያው ለወደፊቱ እንግዲህ የምታዩት ይሆናል ኢንሻአላህ። እና ጎበዞች ናቸው የኔ ወንድሞች። እንደዚህ እያዘነበለ ምናምን ቅጠሉን እየቆረጠ ነው የሚያበላው ማለት ነው። በልጅነታችን ትውስታ እንግዲህ ትዝታ ያለበት ካለ ብዬ ነው ይሄን ቪዲዮ ልሰራ የቻልኩት ማለት ነው። እናም አንዳንድ ቪዲዮ ላይ comment ታስቀምጡልኛላችሁ የኑሮ ውድነት በጣም ከባድ ነው ይሉናል ሰዎች እና ሀገር ስንገባ እንዴት እንኖራለን እያልን መምጣት እየተውን ነው ምናምን ያላችሁኝም አላችሁ።
በነገራችን ላይ የኑሮ ውድነት የትም ሀገር አለ። ሳውዲ አረቢያ አሁን የኑሮ ውድነት እኔ ስመጣ እኔ እዛው እያለሁ ማለት ነው ከ100 ብር 15 ብር ደሪባ የሚባል ነገር አለ። ሁሉ ነገር ጨምሯል። ድሮ 5 ብር የሚሸጠው ፔፕሲ ወይም ስፍን ወይም ደግሞ ዲዮ ምናምን ትልቁ አሁን 10 ብር ሆኗል። እኔ እዛው ሁኔ ማለት ነው። ስለዚህ የኑሮ ውድነት የትም ቦታ አለ። እዛም ሀገር የምትገዙት ነገር እዚህም አለ። ዋጋውም ደግሞ ሲመነዘር ያው ነው። በሳውዲ አሁን በዛ አይነት ስታዩት ያው ነው ማለት ነው ሲመነዘር እዚህና አትጨናነቁ። በቃ የኑሮ ውድነት አለ። ነገር ግን ማንኛውም ሰው ዘና ብሎ ነው የሚኖረው። የድሃ ድሃ እንኳን ማለት ነው ሽንኩርት ቲማቲም ሳይቆርጥ የሚበላ የለም። በየቤቱ ዘይት የሌለበት ቤት የለም። ድሮ ሽሮና በርበሬ ድብልቅ ተደርጎ ነበር የምንበላው። አሁን ላይ ሽሮና በርበሬ ድብልቅ አድርጎ የሚበላ ሰው የለም። አቁላልተው ምን ብለው ነው ማለት ነው። እና ስለዚህ ውዶችዬ አትጨነቁ ማለት ነው። አበባ እያረክልኝ ነው የኔ ወንድም፣ አበባ እንደምወድ ያውቃልና እችን አረግልኝ። አመሰግናለሁ። እናም ብላችሁ አብሽሩ፣ አገራችሁ ለመምጣት አላህ ያብቃችሁ እንጂ ሁሉም ነገር ያኔ ካቀለል ነው ይቀላል። ሁልጊዜ እኔ ሁልጊዜ የምላችሁ ነገር ነው ይሄ ማለት ነውና ካቀለል ነው ይቀላል፣ ካከበድ ነው ደግሞ ማንኛውም ነገር ቀላሉ ነገር ይከብዳልና አገራችሁ ለመግባት ያብቃችሁ እንጂ ኑሮ ሁሉም አላህ ያለልንን ነው የምንኖረውና እዛም ስለተጨነቅን የሚጨመርልን ነገር የለም። ስላቀለል ነው ደግሞ ጌታችንን እያመሰገንን ከሆነ ግን የሚጨምርልን ብዙ ነውና አብሽሩ፣ አይዟችሁ ማለት ነው እህቶቼ። በስደት ያላችሁ የስደት ኑሮ ከባድ ነው አውቀዋለሁኝ። እና አብሽሩ፣ አላህ ከእናንተ ጋር ይሁን። እንግዲህ ይህንን ይመስላል ማለት ነው የዛሬ ቪዲዮዬ። ዳገት ዳገቱን ላሳያችሁ መሰለኝ። ለሁለት ፍየል ነው እንዲወጣችሁት ሁለት ሰው እንዳትሉ ብቻ። ያው እኔ ለመዝናናት ስለፈለኩኝና ዳገት መሄድ ስለፈለኩ ነው። በዚህ አካባቢ ደግሞ ቆቆቹ በጣም ነው እንትን የሚሉት የሚጮሁትና እነሱንም ባገኝ ለመያዝ ነው የመጣሁት። ይኸው ወንድሜ ችንጋ ይዟል ማለት ነው። ያገለ ዳገት መሄድ ለምትወዱ ማለት ነው። ይሄንን እኔ በጣም እወጣው ነበር ይሄን ዳገት ግን አሁን እፈራለሁ ማለት ነው። በፊት የምወጣውን አሁን እፈራለሁ። መሐመድ አስራር እንደ ጦጣ ጠብ ጠብ እያለ ነው የሚወጣው ማለት ነው። እዚህ ከብት እያበላን ብዙ ነገር አሳልፈን ነበረ። ያው እንግዲህ ትውስታዬን ምንድነው ትዝታዬን እንደገና እያደስኩ ነው ማለት ነው እኔ። ጸጤ ማለቱ በቃ
በርበሬ
የበቀቱ ጊዜ በርበሬ የደበቅ ነው እዚህ ነበር አለ። እዚህ ውርማውን ማለት ነው። የቱ ጋር ነው? እዛ ቆፈራችሁ። የሚገርም ነው። የበቀቱ ጊዜ ዛሬ አመት ብዙ ሰው የኛ በነገራችን ላይ እኛ አካባቢ አልመጡም፣ ግን እቃውን
ግንድጀራ መጥቶ
ግንድጀራ እኮ ታዲያ ያው ሁለት ሰው ናቸው የመጡት። እኛ ጋር አልገቡም፣ ቤታችን ምንም አልመጡም። ግን ብዙ ሰው የኔ ልብስ እኔ ካርጎ ያረኩት እቃ በዚህ ውስጥ በዚህ ታይ ተቀብሮ ነው የቆየው። እንደገና ደግሞ በዚህ እወት እዚህ ካርጎ የተደረገበት የታሸገበት ወረቀት ራሱ እዚህ እንደወደቀ ነው ማለት ነው። እንደ ኬንዳ ነው እንደ ሸራ ያለ ነገር የታሰረበት ማለት ነው። እና አሁንም ይመጡብናል ብለው ወላሂ ልጆቹ ራሱ በጣም ነው የተጨነቁት። ወንድሞቼ በጣም ነበር የተጨነቁት በዛ ሰዓትም፣ አሁንም ትንንሽ ስለሆኑ በጣም ነው የጨነቃቸው። አሉኝ ትንንሽ ወንድሞች፣ ሌላ ቪዲዮ ከታች የሰራ ነው ቪዲዮዎች አሉ እዛ ላይ ታያቸዋላችሁ ማለት ነው። መሐመድ ሱሩር እና አብደረሂም መሐመድ አስራር ያው ትንንሽ ስለሆኑ ይጨንቃቸዋል። እና ይሄንንም ቀን አላህ ያሳየን፣ ሀገራችንን አላህ ሰላም ያደርግልን እያልን ይሄን ይመስላል የነበረን ቆይታ። ስለምትከታተሉኝ ከልብ አመሰግናለሁ። ሰላም ሁኑልኝ። ፍየል ይሳማል እንዳንተ ልጅ ትወዳታለህ? ምንድን ነው የምትልህ? ማርማር ነው የምትልህ? ኧረ ፍየል አይሳምም አንተ ልጅ ተው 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 ተው።
የፍየል ውዴታ ሊገለው ነው ማለት ነው። እሷም ደግሞ እንደ ልጅ ናት፣ አጯጯ ምናምን ታሳዝናለች።